ዋና ዋና የሀገር ውስጥና የባህር ማዶ መረጃዎችን ነበር ስንነግራችሁ የቆየነው ክቡራን ተመልካቾች። በማስከተል ወደ ዝርዝር ዘገባችን እናልፋለን። በኢትዮጵያ የአእምሯዊ ንብረት ባለቤትነት መብትን ለማስከበር የሚረዱ ፖሊሲዎች በበቂ ሁኔታ አለመኖርና የወጡትም በተገቢው ልክ ተግባራዊ አለመደረጋቸው ከዘርፉ ተገቢውን ጥቅም ማግኘት እንዳይቻል አድርጎታል ተብሏል። በተጨማሪም የፋይናንስ ተቋማት ለአእምሯዊ ንብረት የብድር አቅርቦት የመስጠት ባህላቸው አናሳ መሆንና ባለሀብቶችም ከሀገር ውስጥ ፈጠራዎች ይልቅ ከውጭ ለሚገቡ ምርቶች ትኩረት መስጠታቸው የዘርፉን ችግር ማባባሱ ተመልክቷል። ደስዬ ልባይ ዝርዝር አለው።
በዓለም አቀፍ ደረጃ በአጭር ጊዜ ውስጥ ፈጣን እድገት ያስመዘገቡና በማስመዝገብ ላይ የሚገኙ እንደ ቻይናና ሌሎችም መሰል ሀገራት መሰረታቸው ቴክኖሎጂና ፈጠራ ላይ ያተኮረ ሲሆን፣ በዚህም የፋይናንስ ስርዓቱ ፈጠራን የሚያበረታታ እንደሆነ ይነገራል። ነገር ግን በኢትዮጵያ ያለው የፋይናንስ ስርዓት እውቀትን መሰረት ያደረገ አለመሆን፣ አእምሯዊ ንብረት ላይ ያለው ግንዛቤ ማነስና ሌሎች ተያያዦች ችግሮች የፈጠራ ባለቤቶች እውቀታቸውን ወደ ተጨባጭ ሀብት የሚቀይሩበትን አማራጭ ማስፋት ላይ ብዙ ስራዎች መስራት የሚጠይቅ ነው ተብሏል። እንደ ኢትዮጵያ የአእምሯዊ ንብረት ባለስልጣን ገለጻ ሌላው እንደ ችግር የሚነሳው ደግሞ ተንቀሳቃሽ ወይም አእምሯዊ ንብረትን አስይዞ የፋይናንስ አቅርቦት ማግኘት ላይ ያለው ክፍተት ሲሆን፣ በዚህ ረገድ የወጡ ሕጎች ጭምር በተገቢው መልኩ አይተገበሩም ነው የተባለው።
የማይዳሰስ ሀብት ነው ይሄ፣ ወይ ደግሞ intangible property ነው የሚባለው የአእምሯዊ ንብረት። ብዙ ጊዜ ሀገራችን ያሉ ባንኮች፣ የፋይናንስ ተቋማት ደግሞ ግዑዝ ነገር የሚያዝ ነው የሚፈልጉት፣ የማይንቀሳቀስ ንብረት ነው የሚፈልጉት። በ2019 እንደ አውሮፓውያን አቆጣጠር 1147 አዋጅ 2019 የወጣው ለምሳሌ ለተንቀሳቃሽ ሀብት including የአእምሯዊ ንብረትንም በመያዣነት በ collateral አስይዞ ማግኘት ይቻላል፣ ሀብት የፋይናንስ ድጋፍ ማግኘት ይቻላል የሚል ህግ አለን። ግን በጣም ገና ነው። ህብረተሰብ ውስጥ በደንብ አልዘለቀም። የፋይናንስ ተቋማትም ገና ናቸው። ህብረተሰብ ውስጥ የሚታዩትን ችግሮች የሚፈቱ ወጣት ተመራማሪዎች በየቦታው አሉን። አንጋፋ ተመራማሪዎችም አሉን። እነዚህን ደግፎ ወደ ስራ ማስገባት አለብን።
ይህንኑ ሀሳብ የሚያጠናክሩት በአእምሯዊ ንብረት ባለስልጣን እውቅና የተሰጣቸውና ባሳለፍነው ሳምንት በሳይንስ ሙዚየም ሲካሄድ በነበረው የስታርታፕ አውደ ርዕይ ላይ ሲሳተፉ የነበሩ የፈጠራ ባለቤቶች በተለይም የግል ባለሀብቶች ከአእምሯዊ ንብረት ባለቤቶች ጋር አብሮ የመስራት ባህላቸው ዝቅተኛ መሆኑን ይገልጻሉ። በአፋርና ሶማሌ ክልል 1.8 ሚሊዮን ሄክታር መሬትን የሚሸፍንና ከፍተኛ የሆነ ውሃን ይመጣል የተባለውን ፕሮቶፒስ የተሰኘ አረም ዛፍን ወደ ተለዋጭ የኃይል አማራጭ ለመቀየር እየሰራሁ ነው ያለው አሊፍ ኢነርጂ፣ እንዲሁም ከተለያዩ ሀገራት በድጋፍና በግዢ የሚገባውን የአጥንት ቀዶ ሕክምና መሳሪያ በሀገር ውስጥ ለማምረት እየሰራው ነው የሚለው የአጥንት ቀዶ ሕክምና ባለሙያው ዶክተር ዘይኑ ዙቤር፣ ባለሀብቶች በተለይም ከውጭ ለሚገቡ ምርቶች እንጂ ለሀገር ውስጥ ፈጠራዎች ፍላጎታቸው አናሳ እንደሆነ ነው የሚናገሩት።
ሲጀመር ከቤተሰብ ይጀምራል። አንተ አርፈህ እንትን አትልም እንዲህ የሚለው ነገር ከቤት ነው የሚመጣው። በቃ የሆነ ሌላ አይነት የሆነ ነገር ውስጥ ገብተህ የሆነ ደሞዝ እንዲከፈልህ ምናምን እንድታደርግ ነው የሚመከርልህም የሚጸልይልህም። እያለ እየሰፋ ሲሄድ ኢንቨስተሮችም ጋር ሲሄድ ምንድን ነው እንትን የሚሉት፣ ምንም የሚያዩት ነገር ስለሌለ ወይ እሺ አይሉህም ወይ ደግሞ አንተን ተወት አርግተው በራሳቸው መንገድ ሊያስኬዱት ነው የሚፈልጉት። የሆነ የመጨፍለቅ አይነት ነገር ስለነበረ ማለት ነው።
አዎ፣ ብዙዎቹ እንትን አይደሉም፣ የሚጋብዙ አይደለም። ጥሩ ነው፣ ጥሩ ፈጠራ ነው ይሉህና ከዛ በኋላ የሚከታተልህ ወይም ደግሞ አብረን እንስራ የሚያምን የለም። እኔ እንደውም ሌላ ሀገር የተሰሩትን አምጥቶ መሸጥ ላይ ነው የእኛ ባለሀብቶች ትኩረታቸው እንጂ እዚህ ይሄ አሁን እዚህ ይሰራ ከተባለ የፋብሪካ ወጪው አለ፣ የምርምር ወጪው አለ። ይሄን ጊዜያት ወስዶ ሀገራችን ውስጥ ቢሰራ ለታካሚውም ርካሽ ይሆናል። እንደገና ደግሞ በቀላሉ የሚገኝ available ይሆናል በቀላሉ ማለት ነው። ያንን ትኩረት አድርጎ የሚሰራ እስካሁን አላጋጠመኝም።
ነገር ግን ይላሉ የፈጠራ ባለቤቶቹ፣ መንግስት የፈጠራ ባለቤቶች ያለምንም ማስያዣ የብድር አገልግሎት ማግኘት የሚችሉበትን የስታርታፕ አዋጅ አጽድቆ ወደ ስራ መግባቱ ጥሩ ጅምር መሆኑን ገልጸው፣ በዚህ ሂደትም ከልማት ባንክ ጋር በጋራ የመስራት እድል እንደተፈጠረላቸው ጠቁመዋል። ይህ በእንዲህ እንዳለ የአእምሯዊ ንብረት አማካሪና የአፍሪካ ቴክኖሎጂ ፖሊሲ ኔትወርክ የኢትዮጵያ አስተባባሪ ወንዶሰን በለጠ በበኩላቸው ኢትዮጵያ ኢኖቬሽንና ቴክኖሎጂ ፖሊሲን ከ30 ዓመት በፊት ብታወጣም አፈጻጸሙ ላይ ባለው ክፍተት ተገቢውን ውጤት ማምጣት አልተቻለም ብለዋል። ባለሙያ አክለውም ይሄው ፖሊሲ ከ12 ዓመት በፊት የኮሪያና ጀርመን ተሞክሮን መሰረት በማድረግ የአገራቱ ባለሙያዎች ጭምር ወደ ኢትዮጵያ መጥተው ፖሊሲው ዓለም አቀፍ መስፈርትን አሟልቶ ቢሻሻልም ወረቀት ላይ ያለው እምብዛም ገቢራዊ ሳይሆን ቆይቷል ነው ያሉት። ይሄው ፖሊሲ ድጋሚ በ2014 መሻሻሉን የሚናገሩት አማካሪው አዳዲስ የፈጠራ ባለቤቶችን በማበረታታት ረገድ ጅማሮ ጥሩ ቢሆንም አሁንም ድረስ ብዙ ስራዎችን የሚጠይቅ ነው ብለዋል።
ቆንጆ የተባለ ብዙዎች ያደነቁት ፖሊሲ ወጥቶ ወደ ትግበራ ተገብቶ ነበር። እሱም ላይ ግን ወረቀቱ ላይ የተቀመጡትና መሬት ላይ ወርዶ የሚታየው ነገር አንድ አይነት ባለመሆኑ ብዙም ለውጥ ሳይመጣ አሁን ደግሞ የዛሬ 2 ዓመት በ2014 ተከልሶ እሱም በቃ በዓለም አቀፍ ደረጃ ስታንዳርዳቸውን የጠበቁ ከሚባሉ ፖሊሲዎች ጋር የሚቀራረብ ፖሊሲ ነው። እና ግን ትልቁ ችግር 2 ዓመት ቆይቷል። አሁን ወደ ትግበራ የመግባቱ ሂደት እየተጓተተ ነው ያለው። ፖሊሲዎች ደግሞ በየጊዜው ካለው ዓለም አቀፍ ሁኔታ ጋር ተለዋዋጭ በመሆኑ በየተወሰነ ጊዜ እንዳው ቢያንስ በ5 ዓመት እንደዚህ መሻሻል አለባቸው። ትግበራ ላይ ሳይገባ የሚሻሻልበት ጊዜ ሊደርስ ነው።
እንደ መፍትሄ የሚላሉ ባለሙያው፣ በኢትዮጵያ አእምሯዊ ንብረት ባለቤትነት መብትን ለማስከበርና ዘርፉ የሚያበረክተውን ኢኮኖሚያዊ ጥቅም ለማሳደግ የተቋማት አቅም ግንባታን ጨምሮ በተለይም የአስፈጻሚ አካላትን የግንዛቤ አቅም ማሳደግ እንደሚገባ ተናግረዋል።
አሁን አንድ ስራ ወደ አእምሯዊ ንብረት ጽሕፈት ቤት ሄዶ ጥበቃ ተደርጎለት የዛ ስራ ባለቤት ነህ ተብሎ አንድ ድርጅት ወይም ሰው ከተቀመጠ በኋላ ሶስተኛ ወገኖች ከሱ ፈቃድ ውጪ በስራው ቢጠቀሙ፣ አይ የዚህ ባለቤት እኔ ነኝ፣ በሕግ የተሰጠኝን መብት እየገሰሳችሁ ነው፣ ስለዚህ ተጠያቂ መሆን አለባችሁ ብሎ ወደ ፍትህ አካላት እንዲወስድ ብቃት ያላቸው የአስፈጻሚ አካላት መኖር አለባቸው። እና ይህም ከፖሊስ አንስቶ ፍርድ ቤት አካባቢ ያሉ ዳኞች፣ ጠበቆች በአእምሯዊ ንብረት ጉዳይ ላይ በቂ ግንዛቤ ኖሯቸው ስራውን ሊያስኬዱት ይገባልና የነዚህ ሁሉ ጥምረት ያለበት ብሔራዊ የአእምሯዊ ንብረት ስርዓት ሲኖር ነው እንግዲህ ጥሩ የሆነ የጥበቃ system ቴክኖሎጂ በስፋት እንዲመነጭ፣ በስነ ጽሁፍና በኪነ ጥበብም አዳዲስ ስራዎች እንዲወጡ፣ እንዲሁም ሌሎችም የአእምሯዊ ንብረት ዘርፎች አሉ። በዛም ዘርፍ ያሉ ስራዎች እንዲያብቡ ለማድረግ የነዚህ ሁሉ ጥምረት መኖር አለበት።
በተጨማሪም በተለይ መንግስት የውጭ ሀገር ባለሀብቶች በሀገር ውስጥ መዋለ ንዋያቸውን እንዲያፈሱ ፈቃድ መስጠቱን ተከትሎ የሀገር ውስጥ ምርቶች ተፎካካሪነትን ለመጨመር የንግድ ምልክት ባለቤትነት ላይ በትኩረት መስራትና ግንዛቤን ማሳደግ እንደሚገባም ተመልክቷል። በተመሳሳይ ለአእምሯዊ ንብረት ባለቤትነት የተሻለ አማራጮችን ይሰጣል የተባለውን የፓሪስ ስምምነትን ጨምሮ የብሪክስ የአእምሯዊ ንብረት ስምምነትን መፈራረም በዓለም አቀፍ የአእምሯዊ ንብረት ተቋም ስር ከሚገኙ ከ20 በላይ ማህበራት ጋር አብሮ መስራት እንደሚያስፈልግም ተጠቁሟል።